ገሪነት የህብረትን ማሳያ የሆነው ታላቁ የህዳሴ ግድብ ለሀገር ብሎም ለቀጠናው ሀገራት ብርሃን ሊሆን ዛሬ በይፋ ተመርቋል። ግድቡ ትዕምርትነቱ ከሀገርም የተሻገረ ለጥቁር ህዝቦችም የመቻል መንፈስን የሚያጋባ ነው።
ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
ህዳሴ ግድብ ብቻ አይደለም፣ የመቻል የመፈጸም አቅም ማሳያ፣ አይችሉም ብለው ለተዘባበቱብን ማበር ብያኔው ምን እንደሆነ ያመላከተ የትውልዱ ማተብ ሆኖ አዲስ ታሪክ ጽፏል።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ቅድም ጠዋት እንደሆነው አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች።
ምንም እንኳ ዓለም ፍትሐዊነት የራቀው ሚዛን አልባ አካሄድን ብትከተልም ልልማ ልበልጽግ በሀብቴም ልጠቀም ብሎ የተነሳን ህዝብ ወደ ኋላ መጎተት አልተቻላትም። ቁጭትና ፍትህ ማጣት ህዳሴን ቢወልደውም የታችኞቹን የተፋሰሱን ሀገራት የመጉዳት አንዳችም ግብ የለውም።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
አሁን ያለፉትን ፈተናዎች ማንሳት ስለ ህዳሴ ገድልም የምናወራበት አይደለም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በላቀ በግዙፍ ፕሮጀክቶች አዲስ ምዕራፍ እንደሚጀምር አብስሯል።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል።
እኚህና ሌሎች ግዙፍ ፕሮጀክቶች የኢትዮጵያ የማንሰራራት ዘመን ማሳያ ሆነው የሚጠቀሱ ናቸው። ይህንን ለማድረግና በአገሪቱ ሁለንተናዊ እንቅስቃሴ ላይ በጎ ሚና ለመጫወት ሁሉም ኢትዮጵያዊ ትብብርን ማስቀደም እንዳለበትም ጠቅላይ ሚኒስትሩ ጠይቋል።
የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና። ኢትዮጵያን ከማቅናት ውጭ ያለው ሁሉም ሐሳብ የኖርንበት፣ የከሰርንበት፣ የሞትንበት ስለሆነ በአንድ ልብ በአንድ መንፈስ በጋራ ቆመን የኢትዮጵያን ብልጽግና እውን እንድናደርግ ላሳስባችሁ እፈልጋለሁ።